የፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ ያከናወነውን ጠቅላላ ጉባኤ እናነሳለን። ምክር ቤቱ በዛሬው ጉባኤው በሀገራዊ ምክክርና በኮሚሽኑ ተቋማዊ አመሰራረት ጉዳይ ሰፊ ውይይት አድርጓል።
በውይይቱም የጋራ ስምምነት ላይ ሊደረስ ባለመቻሉ ወደ ድምፅ አሰጣጥ ተገብቷል። ይህንኑ ሂደት አስመልክቶ የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ተከታዩን ለመገናኛ ብዙኃን ተናግረዋል።
ብሔራዊ ምክክሩ አሁን ካለበት ቦታ፣ አሁን ማለት commissioners ተመርጠው ስራ ጀምረዋል። አዋጁ ወጥቷል። አሁን ባለበት ደረጃ እየታረመ ችግሮችን በጋራ እየፈታን ይቀጥል የሚል 40 ድምጽ ነው ያገኘው። ከዛ እንደገና አይ ከመነሻው እንደገና አዋጁ ቢረቀቅና እንደገና ቢጀመር ይሻላል በሚል ደግሞ 13 ፓርቲዎች ድምጽ ሰጥተዋል። ስለዚህ በአብላጫ ድምጽ በ40 ድምጽ አሁን ካለንበት እያስተካከልን እንቀጥል፣ መንግስትና ብልጽግና ፓርቲም ከሂደቱም ውስጥ ቢሆን ካፈጻጸሙ ባለው ነገር በሂደቱ ውስጥ ባለው process ሁሉ እጁን እንዲያወጣና እንደ ማንም ባለድርሻ አካል አብረን እንድንሰራ በሚል በ40 ድምጽ ጸድቋል።
የጋራ ምክር ቤቱ በዛሬው ጠቅላላ ጉባኤው ከሀገራዊ ምክክሩ አጀንዳ ባሻገር በወቅታዊ ፖለቲካዊ፣ ኢኮኖሚያዊና የሰላምና ደህንነት ጉዳዮች ላይ መክሯል። በእነዚህ ጉዳዮች ላይ ሲመክር የዋለው ጉባኤው በመርሃ ግብሩ ይዞት የነበረውን የምክር ቤቱን ሰብሳቢና ምክትል ሰብሳቢን ጨምሮ የአመራሮቹን ምርጫ ሳያካሂድ ቀርቷል።
በዚህ መነሻነት አሁን ያሉት አመራሮች ከአንድ ወር በኋላ ምርጫው እስኪደረግ ድረስ በኃላፊነት እንዲቀጥሉ ተወስኗል። ዜናው የኤርሚያስ በጋሻው ነው።